ይህ በጣም ስራችሁ እኮ ዘግናኝ ነው። በጣም ስራችሁ ነውር ነው። ምን አይነት ይሄ እኮ ጅልነት ነው። ሰው ላይ የወጡ መደብደብ ምን ማለት ነው እንዴ? ጫካ የወጣችሁ መሰላችሁ እንዴ? እስፋልት ላይ ወንድማችሁን የማታውቁትን ሰው መጠፍጠፍ። ይሄ ደግሞ 10 ሰው ሆኖ ለአንድ ሰው ይሄ ጀግንነት አይደለም፣ እብደት ጭምር ነው። በጣም ነው፣ በጣም እውነቴን ነው የምላችሁ። እንደ ኢትዮጵያዊነት እንደ ሙስሊም እናፍራለን። ታሳፍራላችሁ በጣም። አረ ወደዛ ሂዱ። እኔ በጣም ነው እውነቴን ነው የምላችሁ። ወረ በፈጣሪ በአላህ ማየት ራሱ እኮ አስጠላችሁ ጭራሽ። እንዲህ አላህን ፈሩት እንጂ መሆናችሁ ነው። አረ ሞት የሚባል ነገር አለ። ወላሂ ሞት የሚባል ነገር አለ። ነገ ልትደፋ የቀረብክ ሰው ደግሞ የምትኖርባትን ጊዜ እንኳን አታውቅም እኮ። ትንሽ ኖር ብዙ ኖር የምታውቀው ነገር የለህም። እዚህ ጋር ምን ምን አጃጃላችሁ እንዴ? ኧረ በአላህ፣ ኧረ በአላህ እንደው ልቦና ይስጣችሁ። እውነቴን ነው የምላችሁ። ኧረ አንተ አብዱራሂም ምናምን ውይ ዘገነናችሁን በእናትህ። እውነቴን ነው የምልህ። ጨምላቃነትህን ነው እዚህ ጋር የሚገልጸው። ረቢ ነገ ይደፋሃል። ከማንም በላይ ሰው አይደለም ምን አይደለ፣ እሱ በአምሳሉ የሰራህ ጀግና ነው። እሱ በአምሳሉ የሰራ ከማንም በላይ የላቀ ነው። ነገ ጠራርጎ ይዞ ይሄዳል። መሞትህን እንኳ የረሳህ ነህ። ለምን እንኳ እንደምትኖር አታውቀውም። እኔ አሁንም መልእክቴ የኢትዮጵያ ሙስሊሞች እውነቴን ነው የምላችሁ፣ ሂጃባችንን አያርክሱት። ስነ ስርዓት ሊይዙ ይገባል። እንደ ኢትዮጵያ ሙስሊም ነው እየሰሩ ያሉት። እንደ ኢትዮጵያ ሙስሊም ነው። አዎ ናቸው፣ ኢትዮጵያውያን ናቸው። እንደ ኢትዮጵያ ሙስሊም አሸባሪ ተብለህ ትከሰሳለህ። ምንም አይቀርልህም። ይሄን በአደባባይ የሰውን ሀገር ዜጋ እየደበደባችሁ የኢትዮጵያ ሙስሊም አሸባሪ ነው እንድትባል ነው የሚያደርግህ። በጣም ያሳፍራል። የኢትዮጵያ ሙስሊም አሸባሪ አይደለም። አሸባሪ ቢሆን ኖሮ፣ መጥፎ ስራ ቢሰራ ኖሮ ሰለላሁ ዐለይሂ ወሰለም ረሱል ሰለላሁ ዐለይሂ ወሰለም ያኔ ሂዱ አይሉም። ያኔ ሂዱ ኢትዮጵያ የመልካም ሀገር ናት አይሉም እኮ። ያኔ የተሰደዱባት ሀገር ነች። ዛሬ እኛ ታዲያ በአሸባሪ እንከሰስ? ዛሬ እኛ ኢትዮጵያኖች አሸባሪ እንባል? ይህን ኮተት ዘረኝነታችሁን እዛ እንትናችሁ ኪሳችሁ አስገቡት። እኔ አያገባኝም። ነገር ግን እንደ ኢትዮጵያዊ ይሰማኛል፣ እንደ አንዲት ሙስሊም ይሰማኛል። ምን አይነት ማፈሪያዎች ናችሁ በእናታችሁ! በጣም ታሳፍራላችሁ። ልንገራችሁ፣
Anh là tưởng tượng như người bị vô hình vậy, lâu lâu mình xuất hiện.
በጣም ነው የሚያሳፍረው። እንደ ኢትዮጵያውያን ሁላችንም ልንወቅሳቸው ኧረ በፈጣሪ እውነቴን ነው የምላችሁ። እናንተም ባየንበት አፈርን፣ አንገታችንን ደፋን። እኔ ቀጥ ብዬ መናገር አልፈልግም። ምን በማንኛው አንደበቴ በማንኛው ነው የምናገረው? በምን ሞራሌ ነው የምናገረው? አላሁ አክበር እያልክ እያረድክ፣ አላሁ አክበር እያልክ የሰው ቤት እያቃጠልክ በምን ሞራሌ ነው ቀጥ የምለው? ነገ እኔ ሙስሊሙ አንድ ችግር ቢደርስብኝ ደረሰብኝ ብዬ ማውራት ሞራል አለኝ? በምን አንገት አስደፋችሁ። በጣም ታሳፍራላችሁ፣ ታሳዝናላችሁ። ተባብረን ደስ የሚል ነገር፣ ተባብረን ኢትዮጵያውያን የሚያስመሰግን ነገር፣ ተባብረን ጥሩ ነገር እኛን የሚያስጠራ በኢትዮጵያም ይሁን በዓለም የሚያስጠራ የኢትዮጵያ ሙስሊሞች ይሄን አደረጉ መባል ሲገባ በአደባባይ አላሁ አክበር እያላችሁ ሰው ታርዳላችሁ። በአደባባይ አላሁ አክበር እያላችሁ ሰው ትደበድባላችሁ። ያውም ተሰብስባችሁ ታሳፍራላችሁ። እኔ በጣም ነው የደነገጥኩት። እውነቴን ነው የምላችሁ። ሰው ሀገር እንዴት ሰው ሀገር እንዴ! እናንተ እኮ ልትሰሩ እኮ ነው የሄዳችሁት። ልትሰሩ ሄዳችሁ ነጭ ደበድባችሁ ትያዛላችሁ። መያዛችሁ አይቀር ትታሰራላችሁ። እስር ቤት ያምራችኋል እንዴ? ነገስ እንደገና በአሸባሪ እንደገና መከሰሱስ እንዴ? አለማትን እየረበሻት ያለው እንዳው ሙስሊም ነው እየተባለ ባለበት ጊዜ አሁን እናንተ የኢትዮጵያ ሙስሊም እኮ ለየት ይላል እኮ በብዙ ነገር። የኢትዮጵያ ሙስሊም እኮ ጨዋ ነው። የኢትዮጵያ ሙስሊም እኮ በምንም መስፈርት እንትን ልትሉ አትችልም እኮ። በእንደዚህ አይነት ደረጃ ከየት መጣችሁ? ኧረ በአላህ፣ ኧረ በአላህ በጣም ታሳፍራላችሁ።
በጣም ነው የምታሳፍሩት። ሁላችንም እነዚህን ሰዎች ልናወግዛቸው ይገባል። አሽካካችሁ በጣም። ሴት ሆነሽ አቦ አፈር ብይ። እናት ነሽ። ሴት ማለት እናት ነች። ሴት ማለት እህት ነች። ሴት ማለት ሚስት ነች። ይሄ ባለበት ደረጃ ሴቶች እንደዚህ ስታሽካኩ፣ ስታስጠሉ፣ ደግሞ ሂጃብ ለብሰሽ ስትሞላፈጭ፣ ስታስጠይ፣ አንዴ አውቃችኋል። ግን አጫሉ፣ አሁን አጫሉ ሞተ ብላችኋ እንዳላደለ በደንብ ግልጽ ነው። አጫሉ ሲጀመር ኦርቶዶክስ አማኝ ነው። እስኪ አሁን እንግዲህ ነይ አንድ ጥያቄ እስኪ እንደው አድርሱላቸው እስኪ ለነ ጅልፍልፎች ማለት ነው። አንድ ጥያቄ ልጠይቃችሁ። ማንኛውም በሃይማኖት እንድንከባበር ያዘዘን አላህ ነው። በሃይማኖት ተከባብረን እንድንኖር አላህ ነው ያዘዘን። ማንንም ማንንም ግደሉ አላለም። ነገር ግን እንደ አሽቃባጭነታችሁ ቀጣፊ መሆናችሁ የሚያስታውቅባችሁ ሃይማኖታችን ተነካ አትሉም፣ ምናችን ተነካ አትሉም። ራሳችሁ ለፖለቲካ ብላችሁ ነው ያስገደላችሁት ልጁንም ቢሆን ማለት ነው። ነገር ግን አማኝነቱ ለእናንተ ሳይሆን የሚቀርበው ለሌላው ኦርቶዶክስ አማኝነት ነው የሚቀርበው፣ ለእናንተ አይደለም የሚቀርበው፣ ሀቅ ካወራን ማለት ነው። ግን አጭበርባሪ ቀጣፊዎች ስለሆናችሁ እንዴ ሰውን፣ ኧረ ሱብሃንአላህ፣ በጣም ነው የምትገርሙት፣ በጣም ነው የምትገርሙት። ልንገራችሁ፣ በመጀመሪያ በእስልምና ስም ነጋዴዎች መሆናችሁ እንጂ የኢትዮጵያን ሙስሊም ልወክሉት ቀርቶ ምንም ምንም አያውቃችሁም። ነገር ግን ኢትዮጵያውያን ሊያወግዙት የሚገባ ጉዳይ ነው። እያንዳንድሽ እያንዳንድሽ ማለት ነው፣ ሞልፋጢት ማለት ነው። ሂጃብ ለብሰሽ በኢትዮጵያ ሙስሊም፣ ኧረ በአላህ በጣም አሳፋሪ ናችሁ። ውይ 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 ውይ፣ ያስደነግጣል። እውነቴን ነው የምላችሁ። እኔ ስለደነገጥኩ ነው። ገና ከእንቅልፌ ፊቴ ራሱ ያስታውቃል። ከእንቅልፌ ስነሳ እንደዛ አይነት ነገር ሳይ ደነገጥኩኝ። ለምን? ወዳታለሁ፣ አከብራታለሁ። ምንም ይሁን ምንም እኔ ራሴ ብዙ ነገር ጥፋት ላጠፋ እችላለሁ። ነገር ግን የኢትዮጵያ ሙስሊሞች ላለማሰደብ እጅግ ብዙ ጥረት እጥራለሁ። እኔ ለብሼ ብዙ ነገር ልሰራ እችላለሁ። ነገር ግን ለአላህ የሚገዙ ሰውን አክባሪዎች፣ ኢትዮጵያ ወዳዶች ሙስሊሞች አሉ። እነዛን ሰዎች ላለማሰደብ ብዙ ጥራለሁ። አሳፋሪዎች ናችሁ። በጣም አሳፋሪዎች ናችሁ። ሂጃብ ለብሳችሁ፣ አረ ሱብሃንአላህ፣ አላህ ልቡና ይስጣችሁ። እናት ሆናችሁ ሰው ግደሉ የምትሉ እንዳንቺው አርግዛ ነው የወለደቻቸው፣ እንዳንቺው ማለት ነው። ነጭ መደብደብ ነገ ዋጋሽን ትከፍያለሽ እኮ። እኔ ውጭ ሀገር ላላችሁ ለምታጠፉት እዛው ዋጋችሁን ስለሚሰጧችሁ የሀገሩ ሕግ ዋጋህን ስለሚሰጥህ አይደንቀኝም፣ አይገርመኝም። ነገር ግን እዛ ጋር የምትጮሂው ኢትዮጵያ ውስጥ ስራ እያሰራችሁ ስለሆነ፣ ኢትዮጵያ ውስጥ ሰው እያስገደላችሁ ስለሆነ በጣም ታሳፍራላችሁ። በጣም በጣም ታሳፍራላችሁ። ኢትዮጵያ ሙስሊም አደብ አለው። አደብ እስኪ መጀመሪያ ከብዙ ነገር እንትን ማለት ያለባችሁ አደብ ነው። ሰብር አድርጉ። ሰብር ከሌላችሁ፣ አቅላችሁ ከተነሳ፣ ይሄ እኮ የአቅል መነሳት ነው። አቅላችሁ በየለም አቅል አድርጉ። መጀመሪያ ሰብር አድርጉ። ሰብር ካላደረጋችሁ በፍጹም በፍጹም ዱንያም አይበረክትም። እናንተም ደግሞ እንደዚሁ እንደተሳሳታችሁ ነው የምትኖሩት። እንደተሳሳታችሁ ነው የምትኖሩት። እስኪ ሰብር እናድርግ። ሰብር ካደረግን እኮ አላህንም እንፈራለን፣ ሰውም እናከብራለን። እንዴ ሀገር ሌላ ነው። ታውት። እኔ አሁን ስለ ሀገራችሁ ስለ ኢትዮጵያ ወደዳችሁ አልወደዳችሁ እውነቴን ነው የምላችሁ፣ እዛ ጋር አይደለሁም። ነገር ግን እንደ ሃይማኖታችን እንደ ሃይማኖት ሂጃብ ዓለም ተሻጋሪ እንጂ ድንበር ተሻጋሪ እንጂ በኢትዮጵያ ውስጥ የሚታጠር ጉዳይ አይደለም። እንዴ የኢትዮጵያ ሙስሊሞች እንደዚህ እያደረጉ ነው፣ አሸባሪ ናቸው ተብለን እንባል ያሳፍራል እኮ። ነገ ደግሞ አንድ ችግር ይደርስ ይሆናል። ያን ችግር ሲደርስ ችግር ደረሰብኝ ብለህ ለማውራት ቀድመሃልና አልተቀደምክም። ስለቀደምክ ምንም ማድረግ አንችልም። ቀጥ ብለን እንዳንናገር አፋችንን ልታሸብቡ ነው እያደረጋችሁ ያላችሁት። ኧረ በጣም ያሳፍራል። በጣም ነው የሚያሳፍረው። ልቦና ይስጣችሁ። ኧረ አናትህ ይፍረስ የአባቴ አምላክ፣ አንተ ትፈርሳለህ፣ ኢትዮጵያ ትፈርስም። ኢትዮጵያ አይደለችኝም ያላችሁ ሰዎች እውነቴን ነው የምላችሁ፣ ምንም አትጃጃሉ፣ ትወጣታለህ።
ብፈልግ ማዳጋስካር ሂድ፣ ብፈልግ ወደ ሌላ አገር ሂድ። ይሄ እናንተ እንደምትቀልዱባት እኛም ቀልደን ዝም ምንል፣ ስለ ሀገራችን ምናምን ዝም ምንል ይመስላችኋል አይደለ? የኔ ጡጧችሁን ጥቡ። ለዛ ጡጦ እያጠባችሁ ቀልዱ፣ ችግር የለውም። ያችንማ ልንገራችሁ፣ ኢትዮጵያ የየሁላችንም እንጂ እናንተ ከየትም መታችሁ ኢትዮጵያን አልያዛችኋትም። ከየትም ኢትዮጵያ የእያንዳንዱ የብሔር ብሔረሰብ ሀገር ናት። ብትፈልግ ተከባብረህ ትኖራለህ፣ ባትፈልግ ደግሞ እያንዳንዱ የሚያሳይህን መንገድ አለ፣ መንገድ አለ። ይሄንን አሁን ለመከባበር፣ ለአንድነት፣ ለፍቅር፣ ለኢትዮጵያዊነት ተብሎ ስክን ብሎ ኢትዮጵያውያን ዝም ስላለላችሁ እንደዛ መስሏችሁ ከሆነ የመጨረሻው ጊዜ ያ አይደለም። የመጨረሻው ጊዜ ሶሪያን አይታችኋታል። የመጨረሻዋ ቀን ልክ እንደዛ ነው የምትሆነው። ሶሪያ ዋናዋ ከተማ ላይ የተፈጠረውን አይታችሁታል። ማን ነበር ያችን ከተማ የያዛት? እነማን እነማን መጥተው እንዳሸነፏቸውና ከዛ እንዳስወጧቸው ወደ ኋላ ግቡና እዩ። አትጃጃሉ፣ ጅል አትሁኑ። ይሄ እናንተ ነው። ይሄ ሜንጫ ይዞ እንደዚህ እያሉ ሰውን በእምነቱ እዚህ ጋር፣ አረ በእናታችሁ ያደረጋችሁት እኮ ሊያሳፍራችሁ ይገባል። እውነቴን የምላችሁ ያደረጋችሁት ድርጊት በጣም ሊያሳፍራችሁ ይገባል። የሰውን ልጅ በእምነቱ ምን ድሃን ገድላችሁ ወይም ደግሞ አቅመ ደካማን ገድላችሁ ሚስኪንን ገድላችሁ ጀግና አይደላችሁም። ጀግና ማለት ለሀገሩ የሚያበረክት ነው። ያንን ስላጠፋችሁ ሀገራችሁ ውበቱ ይጠፋል። ውበቱ ነው የጠፋው። ውበት ነው ያጠፋችሁት። እነዛን ደካማዎች ገትቶም ኧረ ኧረ በእናታችሁ እኔ መስማት እራሱ አልፈልግም። ከምሬ ነው የምላችሁ። እንደው በዛሬው ዕለት ከእናንተ ውስጥ አውጥቶ ሌላ ብሔር፣ ሌላ አካባቢ ቢሰጠኝ ስም የሌላ አካባቢ ሙስሊም ተብዬ ብጠራ ደስ ይለኛል። እውነቴን ነው የምላችሁ። ወይ የሶማሌ ሙስሊም ተብዬ ብጠራ ደስ ይለኛል። ምክንያቱም የኔን ሂጃብ ለብሳችሁ የኔን የእኛን የወንዶቹን ልብስ ለብሳችሁ ኢትዮጵያውያኖችን የሚጠቀሙትን ነገር ተጠቅማችሁ አላሁ አክበር እያላችሁ ያደረጋችሁ ድርጊት ያሳፍረኛል። በጣም ያሳፍራል። በጣም ነው የሚያሳፍረው። እንደ አንዲት ኢትዮጵያዊት ሙስሊም ግን አሁንም ነገ የምምላችሁ አቅል ይኑራችሁ። አቅላችሁ ተሰውሯል። ይሄ የአቅል መነሳት ነው። አቅላችሁ እኮ አቅላችሁን ስለሳታችሁ እኮ ነው ይሄን ድርጊት እያደረጋችሁ ያላችሁት። መጀመሪያ አቅል ይኑራችሁ። ካስይ ሰላም ብያለሁ ወንድም አለም። ልቦና ይስጣችሁ። እውነቴን ነው የምላችሁ፣ ልቦና ይስጣችሁ። አትቀልዱ። በኢትዮጵያ ሙስሊም ስም አትቀልዱ። ያሳፍራል፣ በጣም ያሳፍራል። አንገቱን ቀና አድርጎ የሚሄድ የኢትዮጵያ ሙስሊም ካለ ይውጣና ይናገር። አሳፍራችሁናል፣ አሳፍራችሁናል፣ በጣም አሳፍራችሁናል። እኔ ጭቃ ብሔራችሁ እኔ ብሔር አላቅላችሁም። እኔ ስለማላቅ ማለት ነው አላቅላችሁም። እዛ ጭቃ ባህል እንትናችሁን ማለት ነው። ነገር ግን እንደ ኢትዮጵያ ሙስሊም ነው ያደረጋችሁት እንደ ኢትዮጵያ ሙስሊም ያደረጋችሁት፣ አላሁ አክበር እያላችሁ ያደረጋችሁት፣ ሂጃብ ለብሳችሁ፣ ሂጃብ ለብሰሽ ትሞላፈጫለሽ። ኧረ አላህ ይድፋችሁ እናንተስ እንደው የአባቴ አምላክ ሱብሃንአላህ። ኢትዮጵያ down down እሺ በይ እዛ ባናትሽ ተገልበጪ። ያን ስላልሽ እኮ የሚመጣ ነገር የለም። ያን ስላልሽ እዛ የሚመጣልሽ ነገር ግን እንዴ ዝም በል ቀዳዳ የውሻ ልጅ ውጣ ከዚህ። ናታችሁ አፈር ትብላላችሁ። እንደናንተ ያለ ሰይጣን፣ እንደናንተ ያለ ሰይጣን አይደል እንዴ አላሁ አክበር እያላችሁ የምትገድሉት፣ የሰው ሬሳ አስራችሁ የምትገትቱት፣ የሰው ሬሳ የምታቃጥሉት? ደግሞ እዚህ ጋር መጥቶ ይናገረኛል እንዴ ሰይጣን። ደግሞ አብዱ መሐመድ ምናምን ብላችሁ አፈር ብሉ። እናያለን። ነገ አንድ ችግር ሲደርስብህ እናያለን። የኢትዮጵያ ክርስቲያን እንዲህ አደረገኝ በልና አውጣና ተናገር፣ ተናገር። ምን አባታችሁ መናገር አላችሁ?
የመናገር አቅም ምን አባታችሁ አላችሁና? መጀመሪያ ሰይጣን አፈር ብሉ። እኔ ለሌላ ነገር አይደለም፣ የኢትዮጵያ ሙስሊም ሁልሽም ሁልህም ስለሚመለከት አውግዟቸው። እነዚህ ሰይጣን ናቸው፣ ሰው አይደሉም። ሰው ሀገር ተቀምጠው ደግሞ የሰውን ነጭ ይደበድባሉ እንዴ! እረ ማፈሪያ፣ እረ ማፈሪያ! አሮጊት ውጣ፣ አንተ የሰይጣን ልጅ ውጣ ከዚህ። እናንተን እኮ መጀመሪያ ያስተማራችሁ ማን እንደሆነ ታውቃላችሁ? እናንተን ያስተማራችሁ ህወሓትን ያስተማራችሁ የህወሓት አሽከሮች፣ ሌቦች። አፈር ብላ። አላወክም እንዴ? ኡስታዞቻችንን ጥፍር ሲነቅሉ፣ ኡስታዞቻችን ላይ ዶክመንተሪ ሲሰራ አላያችሁ? እና አቡበከር ሲሰቃዩ የት ነበራችሁ? የት ነበራችሁ? የት ነበራችሁ እናንተ ሌቦች? ዛሬ ዲሞክራሲ ብሎ ዶክተር አብይ ስለፈቀደላችሁ ውጣ አልኩህ አንተ ገምጭ ራሱላ ውጣ ከዚህ ምድረ ዝፍጥ። የት ነበራችሁ? ኡስታዞቻችን ያን 5 ዓመት ሙሉ 6 ዓመት ሙሉ ሲሰቃዩ የት ነበራችሁ? እናንተ የት ነበራችሁ? ለምን አላገዛችሁም? ለምን አላስወጣችኋቸውም? ለምን አልተሰቃዩ? ዶክመንተሪ ፊልም አልተሰራባቸውም? ያኔ እናንተ የት ነበራችሁ ታዲያ? የት ነበራችሁ? ያሰቃዩአቸውን ለምን አልገደላችሁም? ለምን አላረዳችኋቸውም? ያኔ እነዛን ያሰቃዩትን ሃይማኖታችንን ቁጭ ብለው በሃይማኖታችን ላይ ሲቀልዱ የነበሩትን የት ነበራችሁ? ለነዛ ከትምህርት ቤት ስንባረር የት ነበራችሁ? አሽቃባጭ ቀጣፊ ሁላ ቀጣፊዎች ናችሁ። ለእውነት ሳይሆን እየሰራችሁ ያላችሁ የሆነ በቃ ሲመቻችሁ ይሄ ኮረና ስለተዘጋባችሁ ምናምን ሲሞቅሽ ሲሞቃችሁ ብቻ ሙቀታችሁን ለማብረጃ ብቻ እንዲህ እንዲህ ያደርጋችኋል። አላህ ልቦና ይስጣችሁ፣ አላህ ይድፋችሁ። እናንተስ እንደው ኧረ በጣም ነው የምታሳፍሩት። ኢትዮጵያ አፈረች፣ በእናንተ አንገት ደፋች። በጣም ታስጠላላችሁ። ሀገራችሁ መውደድ ሲገባችሁ ሀገራችሁ እኔ ከእንደናንተ አይነት ጋ በነገራችን ላይ ከእንደናንተ አይነት መሰል ጋር አድጌም ተጎራብቼም ስለማላውቅ አይደንቀኝም። ለምን እየሰራው ነው። ቆይ አንድ ጊዜ ላይ በላይ ነኝ።
පිස්සු තියෙන්නේ. ඔව් ඔව්.
አንድ ነገር ማሰብ ያለ እኔ ከእንደናንተ አይነት ሰዎች ጋር አላደኩም በእርግጥ ማለት ነው። ነገር ግን ሁሉም የሚዋደድባት ሀገር፣ ሁሉም በሃይማኖት ተከባብሮ እንዲኖር ተሰብከን ያደግነው እንደዛ እንደዛ ነው
ඒක ඕක කියවෙයිද කියලා.
እኛ ያደግነው ማለት ነው። ያ ማደጉ ብቻ አይደለም በቂ የሚሆነው፣ ራስን ማከም ያስፈልጋል። ራሳችንን ማወቅ ያስፈልጋል። ሀገር ከሌለን ማንም የለም። የዛሬው ጥጋባችን ነገ ይተነፍሳል። አንዱ ሲነሳ አንዱ ሲነሳ ይተነፍስልናል። እውነት እንነጋገር። አንድ ነገር ማሰብ አለባችሁ። እስላም ሆነህ ስትበድል ክርስቲያን ሆኖ ላይበድልህ እንዳትጠብቅ። ክርስቲያን ሆኖ ሲበድልህ ሙስሊም ሆኖ እንደሚበድልህ አትርሳ። እናንተ የምትፈልጉት ወደ ሌላ ውስጥ እየገባን ክርስቲያኑን መልስ እንዲሰጠን ሙስሊሙም እንደገና መልስ እንዲሰጠን አገር እንድትፈርስ ነው የምትፈልጉት። ያ ነው የእናንተ ፍላጎት፣ ያ ነው። ኢትዮጵያውያን ተቻችሎ ተፈቃቅሮ አንዱ ለአንዱ ተዛዝኖ እንዳይኖር ማድረግ ነው የእናንተ ፍላጎት። እኔ ከጨካኝ ቤተሰብ አልወጣሁም። ጨካኝም ማህበረሰብ አላሳደገኝም። በፍቅር ነው እኔ ያደኩት። ተፋቅረው ሲኖሩ እኔ የማውቀው። ሀገራቸውን ሲጠሉ አይቼ አላውቅም። ነገ ግን የምር ጊዜ ነው የሚገርመኝ። የምር ይመጣል እኮ ይሄ አሁን ጅማሮ ነው። የምር ጊዜ ይመጣል። እናንተን አክትፍ ብሎ የሚተፋ ክርስቲያን ይፈጠራል። አክትፍ ብሎ የሚተፋ ሙስሊም ይፈጠራል። ጃሃድ ልታገጣጥሙ ነው እንደ የፈለጋችሁት? ቆይ እንዴ እናንተ እኮ ልታገጣጥሙ ሰይፍ ነው እኮ እየመዘዛችሁልን ያላችሁት። ልቦና ይስጣችሁ። ኧረ በጣም ነው የምታስጠሉት። ውይ ውይ ውይ፣ በጣም ነው የምታስጠሉት። ሂጃባችንን አሰደባችሁ። እኔ ሂጃቤን ስላሰደባችሁት ዘገነናችሁኝ፣ ዘገነናችሁ፣ በቃ በጣም ዘገነናችሁ። እውነቴን ነው የምላችሁ። 10 ጊዜ ነው ሂጃቤን የማየው።
ፍቅር አላችሁ ወይ ለሃይማኖታችሁ? እውነት የራሳችሁን ሃይማኖት የምትወዱት ከሆነ የሰው ሃይማኖት ታንቋሽሻላችሁ ወይ? Down down፣ ሂዱ ጎንደር። በታደላችሁ ጎንደር ላይ መታችሁ ባደጋችሁ፣ በታደላችሁ ጎንደር ላይ መታችሁ በተቀመጣችሁ። ያደለው እኮ ነው ጎንደር ላይ ሄዶ የሚኖረው። ኢማሙ አህመድ ስንት ዓመት እንዳስተዳደረ ታውቃላችሁ ወይ? ኢማሙ አህመድ ዛሬ መቃብሩ የት ነው ታውቃላችሁ ወይ? ያ የጎንደር ህዝብ ነው እኮ መሰለኝ። እውነት ታሪኩን ታውቁታላችሁ? ታሪካችሁን አገላብጣችሁ ነው የምትናገሩት እኮ። ታሪክን አንሻፋችሁ እኮ ነው የምትናገሩት። ለእውነት ትቆማላችሁ ወይ? የጎንደር ህዝብ ለእናንተ ፍቅርን ሰብኮ እናንተ እንዳትሞቱ እናንተ መገደላችሁን በአደባባይ ደማቸው ደሜ ነው ያለ የጎንደር ህዝብ መሰለኝ። Down down፣ ሂጂ ወደ ጎንደር። አረ ዞር በይ በእናትሽ። የጎንደር ህዝብ እዛ እናንተ ጋር እኮ አይደለም። ሲጀመር ሃይማኖታችሁን አታፈቅሩ፣ አትወዱትም። ሃይማኖትን የሚወድ ሰው የሰው ሃይማኖት ያከብራል። ዞር በል በእናትህ። ነጠላ ነጠላ ናችሁ እናንተ አተላ።
පොඩ්ඩක් චාර්ජර් එකට ගහන්නම්කෝ. බැටරි ගහන්න.
በጣም ታሳፍራላችሁ፣ በጣም ታናደዳላችሁ። የኢትዮጵያ ሙስሊም ማድረግ ያለበት ግን እያንዳንዱ እነዚህን ማውገዝ ነው። እንደነዚህ አይነቶች ጋር እኔ ምንም ግንኙነት ሊኖርን አይገባም ጭራሽ ማለት ነው። ይሄ ሰይጣናዊ አመለካከት ያላቸው ማለት ነው። አታውቁትም። እውነቴን ነው የምላችሁ። እኔ አትማሩም እንዴ? መማር እኮ አለባችሁ። ይህ ሃይማኖቱ ምንድን ነው የሚለን? ምንድን ነው የሚያዘን? ከማን ጋር ነው ተከባብራችሁ ኑሮ ያለን? እንከባበር ነው አይደል እንደሚለን? ተዋደዱ፣ ተከባብረን እንኑር። እያንዳንዳችን ኢትዮጵያውያኖች ነን። እንደ ኢትዮጵያ አይደለም። አሁን እኔ እንደ ኢትዮጵያ እንደ ሀገር አይደለም የምናገራችሁ፣ እንደ ሃይማኖት ነው። ሃይማኖተኛ ከሆንክ አንድ ሃይማኖት የሌላው ሀገር ሙስሊም የዓለማቶች ሙስሊም እኮ ሙስሊም ነው ብለህ ነው የምታዳምጠው፣ የሚናገረውን ነገር የምታዳምጠው ማለት ነው። ሃይማኖቴ ነው ብለህ ነው አይደል እንዴ? እና ታዲያ አንተ እኮ እነሱ ኸይር የሰሩትን ስራ እነሱ ኸይር እየሰሩ አንተ እኮ እያበላሸህባቸው ነው። እነሱ መልካም ስራ የሚሰሩትን እኮ አንተ እያበላሸህ እኮ ነው ያለው። እዚህ ጋር ወጥተህ ሰው ግደሉ አይልም ቁርአን አይልም ኪታቦች አይሉም። እንግዲህ ኪታብ ማገላበጥ ይቻላል። የተለያዩ ኪታቦች እንትን ማለት ይቻላል። እኔ የኢትዮጵያ ሙስሊም አይደለም የምለው፣ እንደ እስላም ሰው ግደሉ አይልም፣ ቁርአናችንም አያዝም። እንዴ በጣም እኮ ነው የሚገርመው። በጣም በጣም ነው የምትገርሙት። ታሳፍራላችሁ። እኔ ሂጃብ ለብሳችሁ እንዲህ አይነት ቆሻሻ ስራ ስትሰሩ በጣም ነው የሚያሳፍረው። እንዴ ጎንደር ሀገር አረጋችሁት እንዴ? ኢትዮጵያ እኮ ነው የኢትዮጵያ ሁሉም እኮ የሁሉም መኖሪያ ነውና ሂዱ ወደዛ ወደ ጎንደር ነው ያላችሁት። ነፍጠኛ የምታደርጉት ጎንደር ነው፣ ግን ውሸታችሁን ነው፣ ውሸታችሁን ነው። ያየነው ነገር እንደዛ አይደለም። ሀቁ መሬት ላይ ያለው ነገር ያየነው በመስቀላቸው እያያችሁ ነው የገደላችሁት። ስለ መስቀሉ ደግሞ ረቢ አላህ እንጂ ፈራጁ እናንተ አይደላችሁም። አላህ በአምሳሉ የሰራውን ሰው እናንተ እኛ ካላጠፋ ነው እኛ ካልገደል ነው ነው ያላችሁት። ልቦና ይስጣችሁ። እኔ እናንተን ማለት ነው እውነቴን ነው የምላችሁ በጉማሬ መግረፍ ነው የሚሻለው እንጂ ለእናንተ ማባባያ እንደዚህ እኮ አይደለም። አይ ምንም መሸፋፈን አያስፈልግም። እናንተን ማባበል አያስፈልግም። እውነት ልንገራችሁ፣ አንድን ሰው በደቦ ነው የምትደበድቡት። አንድን ሰው የምትገድሉት በደቦ ነው። በደቦ የሚደበድብ ደግሞ ፈሪ ነው። በቃ ላቶች ይድፋቸው የአባቴ አምላክ። ሚስኪንን እየገደልክ እድሜያቸው የገፋውን እየገደልክ ጀግና ልትባል ነው። ለምንድን ነው ከመግደል ይልቅ ንብረትን ለምንድን ነው የማትወርሱት? ወንድ ከሆናችሁ ጎበዝ ከሆናችሁ ያንን የመሰለ ቤት ከማቃጠል ያንን የመሰለ ንብረት ከማቃጠል እናቶችን አባቶችን ከመግደል እኮ ንብረትን ወስዳችሁ መጠቀም መጠቀም። ምክንያቱም ውበታችሁ ነው፣ ንብረቱም ንብረታችሁ ነው። አወደማችሁ፣ ብዙ ወንድሞቻችሁን ከስራ አቋረጣችሁ። እንደገና ወደ ልመና፣ እንደገና በባህር ለመሄድ ሰው ሀገር በባህር ትሄዳለህ። በባህር ስትሄድ ቂጣ ቆሎ ተከፋፍለህ ትበላለህ። አንድ ጀልባ ላይ ስትቀመጥ ወይኔ ያወጣናል ወይ አንተ ክርስቲያን አንተ እስላም ነህ አትልም። የማታውቀውን ቋንቋ ራሱ ለማወላገድ ትሞክራለህ። ያ ረቢ ትላለህ። ልክ በቃ እዛ ሳውዲ አረቢያ ድንበር ላይ ወይም ደግሞ ወደ ሌላ ሀገር ድንበር ላይ ስትደርስ የኦነግን ባንዲራ ስታገኝ ምን ትላችኋለህ? እዛ ጋር ስትደርስ አንተ ነፍጠኛ ትላለህ። አማርኛ የተናገረው ሁሉ ነፍጠኛ ነው ለአንተ። ነፍጠኛ ማለት ግን ምንም ትርጉሙን ስለማታውቁት እኔ ለእናንተ ለነፍጣሞች እየነገርኩ አይደለም። ግን በጣም ተናድጃለሁ ዛሬ። በጣም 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 ነው የተናደድኩት ከምሬ። በጣም ማፈሪያዎች። ለማንኛውም ሁላችሁም ሰላም ሁኑ። ምንም ይሁን ምንም አላህ ነው የፈጠረን ሁላችንንም ማለት ነው። እንደዛ ለማለት ፈልጌ ነው ሙቢ። ሁላችንንም አላህ ነው የፈጠረን። ጸባያችንን፣ መልካችንንም ሁሉንም አላህ ለያይቶ ነው የፈጠረን። ይሄ ምንም እንትን የለውም። እያንዳንዳችን ደግሞ የመረጥነውን ሃይማኖት ነው የያዝነው። የመረጥነውን የፈለግነውን ነው የያዝነው። ተገደን አይደለም፣ ተገደን አይደለም። የፈለግነውን ነው የምንይዘውና ማለት ነው። በብሔር ከሄድን ግን የተፈጠርንበት ነው፣ ተፈጥረንበት ነው፣ የተፈጠርንበት ጉዳይ ነው እና ሁላችንም እዚህ ጋር የሚያገዳድል እዚህ ጋር ኧረ በፈጣሪ እኔ ስለሌላው አይደለም። እኔ ኪታብ ተንታኝ ወይም ደግሞ አይደለሁም። ነገር ግን እንደ አንዲት ሙስሊም እዛ ጋር የሚደረገው ነገር፣ የሚደረገው ሰይጣናዊ አመለካከት፣ ኢትዮጵያ ላይ እየተደረገ ያለው ነገር እኛን አንገት ያስደፋል። ይሄ ነገ አንገቴን ቀጥ አድርጌ እሄዳለሁ የሚል ኢትዮጵያዊ ካለ ራሱን ይፈትሽ መጀመሪያ፣ ሊያወግዛቸው ይገባል። እከሌ ኦሮሞ ስለሆነ ይቆጣኛል። እኔ ኦሮሞ ቢሆን እንትና ቢሆን ጂኒ ጃንካ የት አባቱ አቅለታለሁኝ? እኔ አላቅለትም። ይሄ ለእነሱ ነው፣ ለዘረኞች እዛ ጋር የሚታጠሩት ጉዳይ ነው። እኔን አይመለከትም። ነገር ግን እንደ ኢትዮጵያ ሙስሊም አላሁ አክበር እያለ ሰው የሚገድል፣ አላሁ አክበር እያለ በየመንገዱ ሰው የሚደበድብ እንደ ራሴ ሃይማኖት ነው። አይደለም እኔ ኢትዮጵያውያን፣ አይደለም እኔ ኢትዮጵያዊት፣ ሌላ ሀገሮች ሊያወግዟቸው ይገባል። ነገ እስኪ በእንትን ተከሰሱ። በአሸባሪ ብትያዙ ምን ሊበቃችሁ ነው? አሸባሪ እኮ ከተባላችሁ በሌላ ሀገር እኮ ትወገዛላችሁ። በሌላ ሀገር ትገለላላችሁ እኮ። ሰው እየገደላችሁ ነው ትባላላችሁ። ሰው ታርዳላችሁ ትባላላችሁ። ቪዲዮዋችሁ ይወጣባችኋል። ማንነታችሁ ይወጣባችኋል። አለባበሳችሁ ይወጣል። ሂጃባችንን ነው ያስነወራችሁት። ዓለም ላይ ቁጭ ያደርግላችኋል። ጋዜጣ ላይ ወስዶ የኢትዮጵያ ሙስሊም እንደዚህ አድርጓል፣ የተናገሩትም ይኸው ቪዲዮዋቸው ይባላል። ከዛ ትገለላላችሁ። በቃ ይሄን ነው የምትፈልጉት። ይሄን ከፈለጋችሁ ቀጥሉበት፣ ችግር የለውም። እኔ እንኳን ወደ ስሪላንካ፣ ስሪላንካ ስለምመስል ወደ ስሪላንካ እሄዳለሁ፣ ችግር የለውም። አፈር ብሉ። ለማንኛውም ይሄን ለማለት ነው በጠዋት የገባሁት። በጣም ተናድጄ ያለው፣ በጣም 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 እውነት ነው የምላችሁ። እኔ ስለ እንደዛ ስላደረጉ ምናምን ሳይሆን በቃ ሂጃብ ለብሰው ስላየው ማለት ነው። በሂጃባችን ስለተቀለደ፣ በሂጃባችን በጣም ነውር ስራ እየተሰራ ስለሆነ እንደ ኢትዮጵያ ሙስሊም ይሰማል፣ እንደ ሙስሊምም በቃ እንደ ዓለም ሙስሊምም ይሰማል። አስነዋሪዎች፣ በጣም አስነዋሪዎች ናቸው። እዚህ ጋር ሂጃብ ለብሶ ስድብ፣ ሂጃብ ለብሶ ነውር መስራት፣ ሂጃብ ለብሶ፣ ኧረ በፈጣሪ። እና ለማንኛውም ልቦና ይስጣችሁ እናንተ ነውረኞች፣ ልቦና ይስጣችሁ። የኢትዮጵያ ሙስሊም ግን ማድረግ ካለባችሁ መናገር ነው። እከሌ እንደዚህ ይለኛል፣ እኔ ይሄን ብናገር እከሌ እንደዚህ ይለኛል ሳይሆን አላህ እንደዚህ ይለኛል ብለህ አላህ ይቀየመኛል፣ አላህ የሚያስቀይም ነገር እየተደረገ አላህን ነው እንጂ መፍራት ሰውን አይደለም። ምን ያደርግሃል? ብሔር ላይ ስለታጠራችሁ ግን እከሌ ብሔርን ብናገረው የከሌ ብሔር እንደዚህ ይለኛል። ሙቢ ቀልዳው፣ አንተ ቀልድ ምን አሻ? አንተ ስራሱ እንትናን አይደል? አንተም እኮ እነሱ ነው የምትመስለው፣ ስሪላንካ ነው የምትመስለው። አብረን እንሄዳለን፣ ችግር የለውም።
ለማንኛውም አሁንም ቢሆን አንተ አታሳስተኝ ብያለሁ። ለማንኛውም ይሄን ለማለት ነው። ኢትዮጵያውያኖች አሁንም ቢሆን ልናወግዛቸው ይገባል። ሁላችንም አንድ ላይ እንሁን። ምንድነው ጉዱ ያልሰማሁት? እዩዋቸው እስኪ እዛ ጋ ነጩን እየደበደቡ አላያችሁም እንዴ? ነጩን እኮ ደበደቡት በደቦ ማለት ነው። ኢትዮጵያ down down ማለታቸው እንትን ሳይለን ደግሞ ሂጃብ ለብሰ፣ ኧረ ልቦና ይስጣችሁ፣ ልቦና ይስጣችሁ። ፍላጎታችሁ ምን እንደሆነ አሁን ትንሽ ትንሽ ገለጥ ገለጥ እያለልን ይመስላል። ምክንያቱም ፍላጎታችሁ የኢትዮጵያ ሙስሊምና የኢትዮጵያን ክርስቲያን ማተራመስ ማተረማመስ፣ ምንም የምታመጡት እኮ ነገር ኖሮ አይደለም። አገር አገነጥልም። አገር እኮ ወረቀት አይደለም። ለእናንተ መልስ ለመስጠት የሚወጣ እጅግ ሚሊዮን ህዝብ አለ። ያ አይደለም፣ እኔ አሁን ያ አስፈርቶኝ አይደለም። ነገር ግን እናንተ ፍላጎታችሁ የኢትዮጵያ ሙስሊምና ክርስቲያን ማፋጀት ነው። የኢትዮጵያ ሙስሊምና ክርስቲያን በእናንተ በከርፋፋዎች አይፋጅም። ግን ያሳፍራል። የምታደርጉት ሁሉ ያሳፍራል። እንደ ሙስሊም ሆናችሁ የምታደርጉት ሁሉ በጣም ያሳፍራል። በጣም ማፈሪያዎች፣ ማፈሪያ ናችሁ። እናት አይደላችሁ? ሴት ሆነሽ እስቲ ሰከን በይና ወደ ቤትሽ ግቢ። እዚህ ጋር እየወጣሽ አትሞላፈጪ። በጣም ነው የምታስጠሉት። በጣም በቃ የሚያስጠላባችሁን እንኳን አታውቁትም። በደንብ ሂጃቧን ለብሳ ምናምን ምናምን በቃ እስላም መስላ በቃ ምናምን። አረ ሰከን በይ ወደ ቤት። ሴት ልጅ ሰከን ስትል ነው፣ ስክን ስትል ነው። ሃይማኖትሽ እንዳው ምንድን ነው የሚያዝሽ? ከቤት እንድትወጪ ነው? እንድትሞላፈጪ ነው? አይደለም። ሃይማኖትሽን አሁን ተጠቀሚበት። እኔ ተጠቃሚ ነኝ እንደዛ አይደለም። እኔ ከእናንተ ልብስ ይችላሉ። ነገር ግን እኔ ሰው አላጋድልም። መጥፎም ነገር አልመክርም። መጥፎ ነገር እኔ አልመክርም። ምንም ይሁን አላህ ይውሰደው እንጂ ሰውን ግደሉ አልልም። ሁለተኛ ደግሞ እኔ ፊቴ ሰውን ሰው ሲበድለው እያየሁ እኔ ዝም አልልም፣ ዝም አልልም። እውነቴን ልንገራችሁ፣ እናንተ ሙስሊም ስለሆናችሁ ያ ክርስቲያን ስለሆነ እናንተ ክርስቲያኑን ስደበድቡ እኔ ዝም ብዬ አላያችሁም። ከቻልኩኝ እኔም አይንህን እልሃለሁ አብሬ ማለት ነው። ነውር ነው፣ ነውር ነው እያደረጋችሁት በስማችን ነው ነው እኔ ጥያቄ። የኢትዮጵያ ሙስሊም የሚያቆሽሽ ስራ ነው እየሰራችሁ ያላችሁት። ነውር ነው። በጣም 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 እያደረጋችሁ ያላችሁት በጣም አስነዋሪ ስለሆነ ነው እንደዛ የምላችሁ። ለማንኛውም ይሄን ለማለት ነው። ይሄንን የተከበረ ህዝብ ባታሰድቡት፣ ይሄን የተከበረ ህዝብ ባትንቁት፣ ባታስንቁት መልካም ነው። የኢትዮጵያ ሙስሊም ምን እንደሆነ ጠንቅቆ ይታወቃል፣ ምን አይነት ህዝብ እንደሆነ። ህዝባችን እኮ እጅግ ገራሚ ህዝብ ነው። አንዱ ለአንዱ የሚተዛዘን፣ አንዱ ለአንዱ የሚሰጣጥ ህዝብ ነው። እኔ ከየት እንደመጣችሁ፣ ወደ ከየት መጣችሁ ነው? በፈጣሪ ከየት ነው የተገኛችሁት? No፣ እኔ ታቦት ተሸካሚ ቀብጥርሶ እንደዛ ጣሳ ራስ ውጣ ከዚህ። ለአንድ ቀን እንኳ ሄዳችሁ አገር ብትጎበኙ ደስ ይለኛል። ህዝብ ምን አይነት ክብር ይሰጣችኋል? ህዝብ ምን አይነት ነገር ነው የሚሰጣችሁ? ምን አይነት ትምህርት ነው የሚያስተምራችሁ? እስኪ ኑና ጎንደር ሲባል ያው የክርስቲያን ሀገር ነው የሚመስላችሁ። ጎጃም ሲባል የክርስቲያን ሀገር ስለሚመስላችሁ ያ ነገር ነው ለእናንተ አሁን ውስጣችሁን እንትን የሚለው ማለት ነው። ነገር ግን ክርስቲያን ማለት ምን ማለት ነው? ሰውን እንዴት ያከብረዋል? ለነገሩ ታውቁታላችሁ እኮ እናንተ ጋር ራሱ ያሉት ክርስቲያኖች ሰው አክባሪዎች፣ ሰው እንደማይናገሩ ቀጥ ብለው ባለመናገራቸው ሰውን በማክበራቸው ይመስለኛል ያን ሁሉ ንብረት አፍርተው ከእናንተ ጋር አንድ ላይ እየኖሩ ያሉት ማለት ነው። መጤ እንጂ ወጣጤ ለራስህ ደግሞ መጤ ትለኛለህ እንደ ኧረ በእናትህ ዞር በል በእናትህ ያምጣህ የሚያመጣ። ይድፋችሁ የአባቴ አምላክ። እናንተ ጤነኛ አይደላችሁም።
እናንተ ጤነኛ አይደላችሁም፣ በሽተኞች ናችሁ። ሰይጣን አግብቷችኋል። ሰይጣን እንዲፋታችሁ ነው እኔ ዱዓ የማደርግላችሁ። ሰይጣን ይፋታችሁ። በስሜ አትነግዱ አቦ። እኔም የኢትዮጵያ ሙስሊም ነኝ። ከኢትዮጵያ ሙስሊም ውስጥ አንዷ የምመደብ ሰው ነኝ። ሙስሊም ነኝ። ሰይጣን ስላገባችሁ ነው። አላህ ይፍታችሁ። ከምር ታሳፍራላችሁ። ኧረ በእናታችሁ አታሰድቡን። እውነቴን ነው የምላችሁ፣ አታሰድቡን። እኔ ሰው እየገደላችሁ፣ ሰው እየሰደባችሁ፣ ሰው እያዋረዳችሁ ምናምን ምናምን ኢትዮጵያን አታስነውሯት እንዴ! እኛ እንገዳደል እንዴ? እኛ አብረን ያደግነው ሰላም በሰላም የኖርን ሰዎች አንኑር እንዴ? እንደ የተንኮላችሁ ተንኮል ማለት ነው። ወላሂ የሰይጣንነታችሁ ሰይጣን መሆናችሁን እንዴት እንደምንገነዘብ ልንገራችሁ። እንትና ማነው ሞጣ መስጊድ ሲቃጠል ሁላችንም እኔ ያላዘነ ሰው ይኖራል ብዬ አላስብም። ልቡ ተሰብሯል፣ ንብረት ወድሟል። እጅግ በጣም ከባድ የሚባል ንብረት ነው የወደመው። አሁን በዛ ላይ ንብረት አወዳደሙ ላይ ይሄ ነው ይሄ ነው ልል አልችልም። ንብረት ማውደም ማውደም ነው። ነገር ግን አልሐምዱሊላህ ደስ የሚለው ሰው አልሞተም እዛ ጋር ማለት ነው። እዛ ጋር ንብረት ያወደሙትን ሰብሰብ ብሎ ወይም ቅጣት እኮ መስጠት መልካም ነው፣ መልስ መስጠት መልካም ነው። ነገር ግን አንድ ምስኪን ደሃ እውቀት የሚሰጥህን ለኦሮሞ፣ ለአማራ፣ ለትግሬ፣ ለአፋር የማያዳላ አንድ የእውቀት አባት ትምህርት የሚሰጥህን ሄደህ እዛ ጋር አንተ ነፍጠኛ ነህ፣ ውጣ፣ እንደዚህ ነው እንደዚህ ነው። ምን አደረገህ? ምን አገናኘው? እስኪ አሁን ምን አገናኘው? ሞጣ ሄደ ያ ሰውዬ እንግዲህ እዛ ትምህርት እየሰጠ ሞጣን እዛ እንዲቃጠል አደረገ። የሌለ ውሸት፣ የሌለ ውሸት። ውሸት እኮ ስትዋሹ ማለት ነው ትንሽ ትንሽ ዋሹ፣ ብዙ አትዋሹ። ብዙ ስትዋሹ ወደ ሌላ ውስጥ ይከታችኋል። ትንሽ ትንሽ እየዋሻችሁ ኑሩ። የውሸትም ልክ አለው። እየዋሻችሁ ኃጢአት ውስጥ ሰውን እየከተታችሁ፣ መጥፎ ነገር እየከተታችሁ ለራሳችሁ መጥፎ ነገር እየገባችሁ ነው። እና ትንሽ ትንሽ ዋሹ፣ ብዙ አትዋሹ። ማለት ውሸታም ስለሆናችሁ ነው የምላችሁ። እንደዛ የምላችሁ ትንሽ ትንሽ ዋሹ የምላችሁ ውሸታም ስለሆናችሁ ማለት ነው። ምን አገናኘው? እዛ ጋ ሰው እዛ ጋ ሄደህ ሩቅ ቦታ ሄደህ እና እዛ ጋ ምን አገናኘው? ምንም የሚያገናኘው ነገር የለም። ጎበዝ ከሆናችሁ ተደራጅታችሁ ሰብሰብ ብላችሁ እንዴት ተደፈርን፣ እንዴት መስጊዳችንን አቃጠላችሁ ሄዳ ብላችሁ ሄዳችሁ መጠየቅ ሲገባችሁ አንድ ምስኪን ድሃ የሁሉንም ባለማዳላት የሚያስተምር መምህር ሄዳችሁ እናንተ እዚህ አይደላችሁም፣ አንተ እዚህ አይደለህም፣ እንደዚህ አይደለህም፣ የሌለ የሌለ የሌለ፣ ኧረ በፈጣሪ፣ ኧረ በፈጣሪ ታሳፍራላችሁ። የሌለ ነው እያወራችሁ ያላችሁት፣ እያደረጋችሁ ያላችሁት እና ልቦና ይስጣችሁ። እውነቴን ነው የምላችሁ። አንተ ጁማ አታውቁ፣ ምን አታውቁ። በጁማአ ቀን ስክን ብላችሁ ዱዓ ማድረግ፣ ሰውን መጠየቅ፣ የታመመ መጠየቅ አለ አላህ እንግዲህ የሚያዛችሁ ማለት ነው። ጁማአ ብዙ ነገር አለው። ጁማአ ብዙ ትርጉም አለው። ለብዙ ነገር ነው የምንጠቀምበት። ያንን ማድረግ ሲገባችሁ እናንተ ጁማአ ጁማአ ቀን እረፍት ስትሆኑ ምንድነው የምታደርጉት? Down down ኢትዮጵያ፣ እንትናን ግደለው፣ እንትናን እንደዚህ በለው። ሰይጣን ያገባችሁ አላህ ከሰይጣን ያፋታችሁ። አትረብሿት፣ ሀገራችንን አትረብሿት። ይሄን ለማለት ነው። በጠዋት ያንጨረጨራችሁኝ ልቦና ይስጣችሁ፣ ልቦና ይስጣችሁ። ክፋታችሁ አስጠላችሁኝ ከምሬ በጣም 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 ውይ ውይ ውይ። እንደው በአላህ ይዘናችኋል። እኔ ሌላ ሰው አይናገራችሁም። ሌላ ሰው እኮ ምን እንደማይናገራችሁ እናንተ መናገር ፈርቶ አይደለም። እውነቴን ነው የምላችሁ። እኔ አሁን ስለ ተሳዳቢዎች በሌላ ሃይማኖት ነው አይሰድቡንም እንደዚህ ያ ነው እንደዛ አይደለም። የእንደዛ አይነት አመለካከት አይደለም። እኔ እማየው እንደ ራሴ እንደ አንዲት ኢትዮጵያዊት እንደ አንድ ሙስሊም ደግሞ ራሴን ሳየው ምን አይነት በቃ እኛን ምን እያደረጋችሁ ነው? ወደ ማን እየወሰዳችሁ ነው? ወደ የት ነው የምትወስዱን? ወደ የት ነው የምትወስዱን? ምን እንድንደራረግ ነው? ምን እንድንል ነው? ምን ብለን እንናገር? ሰውን እንዴት ብለን እንናገረው? እናንተ በምታጠፉት እኛ አንገት እየደፋን፣ እናንተ በምታጠፉት ነገር እኛን እያስነወራችሁ፣ እኛ ወደ የት ነው የምንሄደው? ወደ የት ነው እያመራን ያለ ነው? ሌላው እኮ መልስ ሊሰጣችሁ ይችላል እኮ። መልስ ግን እየሰጣችሁ ያለው እኮ ምን አይነት ተንኮል እያደረጋችሁ ስለሆነ ነው።
እና እኛ አንገታችንን አስደፍታችሁናል። እውነቴን ነው የምላችሁ፣ እኔ ቀጥ እንዳንል አድርጋችሁናል። ያሳፍራል። በእናታችሁ በጣም ነው የሚያሳፍረው። አንገት ያስደፋል። እንደ ሰው ልጅ የሰው ልጅ በሚደረገው ነገር ሁሉ አፍሮ ይቅርታ ካላለ፣ በሚደረገው ነገር ሁሉ ጸጸተኛ ካልሆነ ያ ልጅ ያ ሰው ሰው አይደለም፣ እንደ ከብት ቁጠሩት። ባደረጋችሁት ሁሉ እኛ በጣም ሙቢ አንጀት እያረረ እንደሆነ ይገባኛል። ግድ የለም እና ብቻ ግን በስማችን ለሚደረገው ነገር በጣም ይኸውላችሁ ደግሞ አንዱ አያችሁ፣ እኔ ልንገራችሁ፣ ቀይ ምልክት ያደረጉት ያሳምነውን ፎቶ ያደረጉት አንድ አይነት እንደሆኑ ወቋቸው። አንድ አይነት ማለት ነው። ሰው በመገደሉ እሰየው የሚሉ እንደሆኑ እመኑ። ልንገራችሁ፣ እናምባቸው ተገድለው እኔ እዚህ ውስጥ ማስገባት አልፈልግም። እናምባቸውን በእርግጥ ማለት ነው። እናምባቸው ተገድለው ተገደሉ፣ ወንድሞቻችን መሪዎቻችን ተገደሉ ብሎ የሚጮኸውን ህዝብ አፍ ለማዘጋት እሰየው ነው ያሉት። ማን ነው የገደላቸው? አሳምነው ነው የገደላቸው። እሰየው ለማስባል ያሳምነውን ፎቶ አድርገው ነው የሚመጡት። አያችኋቸው? ይሄ እሰየው የእሰየው ምልክት ነው። የእሰየው እንኳን ተገደሉ ምልክት ነው። አሳምነውን አድርጎ ዛሬ የሚንጠራራልኝ አማራ ካለ እሰየው እንኳን ተገደሉ የሚል ነው። ቀይ ምልክት የሚያደርጉት እንደዛ ናቸው። እሰየው እንኳን ኦሮሚያ ክልል ውስጥ እንኳን ተገደሉ ብሎ እሰየው ብሎ እንደመመስከር ነው። እንደዛ ናቸው ሁሉም። እውነቴን ነው የምላቸው፣ እንደዛ ናቸው። ሁለታችሁም ተመሳሳይ ሰው በመሞቱ የምትመሰክሩ፣ ሰው በመሞቱ የምትደሰቱ ሰዎች ናችሁ። ስለዚህ ተለይታችሁ የምትታዩ አይደላችሁም። ልቦና ይስጣችሁ። ለማንኛውም ሁላችሁንም ወዳችኋለሁ። ወደ ስራ ልገባ ስለሆነ መልካም ውሎ። ልቦና ይስጠን። ዘር በል በእናትህ ጅል ከብት እልቅ እስኪያውግዝ ጎበዝ ከሆናችሁ። እንደው ሙቢ ከምር ሙባረክ አለቅህም። እሺ ሁላችንም ልቦና ይስጠን። እኔ ሌላ አልልም። አሁን እዛ አንድ ወንድም አለኝና እየቀባጠረ ነው። አዎ ሁላችንም ደህና እንሁን፣ ሁላችንም መልካም ነን። እኔ ግን እናውግዝ ነው የምለው። እንዲህ አይነት በኢትዮጵያውያን ስም እየተቀለደ፣ እንደዚህ አይነት በሂጃባችን ስም የሚቀልዱትን ዘርበይ በእናትሽ አንቺ አብረሽ ለምን ገደል አትገቡም? ይሄ አሳምነው አሳምነው ለምትሉ እዛ አብራችሁ ገደል ግቡ፣ ሂዱ እዛ መቃብር ውስጥ ከፈለጋችሁ። ለአማራ ሕዝብ የሚያዝን፣ ለአማራ ሕዝብ የሚቆረቆር ልንገራችሁ፣ በፍቅር አዋዶ ዋሽቶ ቢሆን በፍቅር አዋዶ የሚያኖር ነው ዛሬ ለእናንተ መልካም ሊሆንላችሁ የሚችለው። አትጃጃሉ። እኔ አንድ ነገር የምመክራችሁ ኢትዮጵያውያኖች፣ የምመክራችሁ እናንተ የአማራ ተወላጆች፣ እያንዳንድሽን በጽንፈኝነት የሚያኖርሽ፣ በጽንፈኝነት ከህዝብ ጋር የሚያጋድልሽ ሳይሆን የሚጠቅምሽ በፍቅር አንድ ላይ የሚያኖርሽ ነው። ኢትዮጵያ ከጠፋች አትኖሪም። ለማን አባቱ ነው የምትሰሪው? የምትሰሩት እኮ ስራ፣ እያንዳንዳችሁ የምትሰሩት ስራ እኮ ቤት አፍርታችሁ ምን ብላችሁ መኖር ፈልጋችሁ እኮ ነው። በደቂቃ ይጠፋል። አያችሁ አይደለ? እዛ ጋር አርሲ ላይ የሆነውን ነገር አያችሁ አይደለ? በደቂቃ ነው ያ ሁሉ ቤት የወደመው። ያ ሁሉ ቤት የወደመው በደቂቃ ብቻ። በደቂቃ የወደመ ቤት ለምንድን ነው ብላችሁ ጠይቁ። ለምንድን ነው? ቤት መስራት 15 ዓመት ይወስዳል። አንድም ፎቅ ለመገንባት 10 ዓመት ሊወስድ፣ 15 ዓመት ሊወስድ ይችላል። አንድም ቤት ለማውደም ግን 15 ደቂቃ አልወሰደባቸውም። አንድም ቤት፣ አንድም ፎቅን ያክል ለማውደም ማለት ነው። ማውደም ቀላል ነው፣ መገንባት ነው ከባዱ። አስቡ፣ ደንቆሮ አትሁኑ። ሁል ጊዜ ደንቆሮ አትሁኑ፣ አስቡበት። አላህ የፈጠራችሁ እንድታስቡ መሰለኝ። ከከብት ለየት ያደረጋችሁ ሰው መሆናችሁን ማወቅ አለባችሁ። ከሰው እንዴት ከከብት ተለየን?
አረ ዞር በሉ እናንተ። ያሳምነው ፍቅር ያሳበዳችሁ አሳምነው ይሄ ቦታ ነው የሰራልን ብላችሁ የምታወጡት አንድ ፋብሪካ ወይም ደግሞ አንድ ነገር የለም። ይሄ ወታደር መገንባት፣ ወታደር መገንባት የምትሉት እኮ ክልሉ በሰጠው በጀት ነው። እኔ ለመጮህማ ከኔ የሚጮሃል እንዴ? እኔ speaker ይዤ መጮህ ያቅተኛል እንዴ? መሰብሰብ ያቅተኛል? እውነቴን ልንገራችሁ፣ ወጣት መሰብሰብ ያቅተኛል እንዴ? የሴቱን የወንዱን መሰብሰብ ያቅተኛል ብላችሁ ታስባላችሁ? እናንተን የሚኮረኩር ነገር መናገር ያቅተኛል ብላችሁ ታስባላችሁ? እናንተን ለማስወጣት፣ ወጣቱን ለማስወጣት ብዙ ነገር ማድረግ ይቻላል እኮ። ሰውን ለማነሳሳት አማራው የሚባለው ማህበረሰብ እንዲህ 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 ተደርጓል እኮ ብዬ እኮ መናገር ነው በ speaker። አዎ ጅሌ ትነሳና ትሰባሰባለህ። እናንተ ሌላ ውስጥ ናችሁ፣ ከብት ስለሆናችሁ እናንተም እኮ አንድ ናችሁ። ምንም እኔ የዘረኝነት ልዩነት እንደሌለው ነው የምነግራችሁ። ልዩነት የለው። ከ500 ዓመት በፊት የገጠመን ችግር ያላችሁ የ500 ምንድን ነው? እስኪ ትነግሩኛላችሁ? ምን እንደሆነ ከ500 ዓመት በፊት የነበረውን ችግር ምን እንደው ትነግሩኛላችሁ? ጀማል የምትባለው ዥልጥ ባንተ ላይ እኮ ነበረ አሳምነው ሲናገር የነበረው። ቸንድራ አሳምነው ሲናገር የነበረው እኮ ባንተ ላይ ነበረ። እንዲህ ነው እንዲህ ነው። አዎ እናውቃለን። እኔ አሁን አቡ ወደ ሃይማኖት ውስጥ አታስገቡኝ ሲለን ነበር አይደለም? ያን ተቀብላችሁ ሄ ሄ ስትሉ ነበረ። ነገር ግን በግራኝ በኢማሙ አህመድ ጊዜ የተፈጸመው ችግር ነው የደረሰበት በአማራ ላይ። ተነስ ነበር ያለው። ተነስ ነበር ያለው። ቆም ብላችሁ እንኳን አታስቡም እኮ፣ ቆም ብላችሁ እንኳን እኮ አታስቡም። አይምሯችሁ ደሃ ነዋ። ደሃ ናችሁ። የአይምሮ ደሃዎች ናችሁ። ያንን ቅስቀሳ ነበር የቀሰቀሰው። ያንን እንኳን የማትገነዘቡ ናችሁ። ለማንኛውም ይህን ለማለት ነው። እናንተ የማይገባችሁ ናችሁ። ልንገራችሁ፣ ለእኔ ቀይ ምልክት የሚያደርገው የእናንተ የሚያሳምነውን ፎቶ አድርጋችሁ የምትንጫጩት አንድ አይነቶች ናችሁ። የኢትዮጵያን መልካምነቷን አስባችሁ ለኢትዮጵያን ሕዝብ በፍቅር እንዲኖር አስባችሁ አይደለም። እንዲጋጭላችሁ፣ እንዲጣላላችሁ GoFundMe ው፣ የዩቱቡ ምናምን። እናንተ አጨብጫቢዎች፣ የ like ሰዎቹስ፣ like ላይ ያላችሁት ሰዎች፣ like ላይ ያላችሁ ምንድነው ጥቅማችሁ? የ like ብዛት፣ የ comment ብዛት ምናምን ነው ፍላጎታችሁ? ታሳዝናላችሁ። ወላሂ እኔ በጣም ነው የምታሳዝኑኝ። እነዛ እኮ ተጠቃሚ ናቸው። YouTube እና ይሄ GoFundMe ዎች ብር አለ ይጠቀማሉ። Okay፣ አማራ ተጎዳ፣ ኦሮሞ ተጎዳ፣ ትግሬ ተጎዳ፣ አማራ ድንበሩን ዘጋብን እኮ ትግሬው ራብ አለቀ። የእነሱ የፖለቲካ ዘልዛላነታቸው ማለት ነው። እንደዛ ነው የሚጠቀሙት። እናንተ ባለ like ኦቹ ይሄ like ስታጨበጭቢ፣ በ like ስታጨበጭቢ እንደው ትቀሪያለሽ። ከአረብ ሀገር ትሄጃለሽ፣ ኢትዮጵያ ትገቢያለሽ። ያለችሽ ብር ትንሽዬ ናት። እዚህ ተዘርፍጠሽ አንዱ ላኪ ሲልሽ አንዱ ላኪ ሲልሽ የላክሽው እዛ ትሄጃለሽ። አፍሽን ዝንብ ሲወረው ይውላል። ማንም የሚያይሽ የለም። ተስተካከይ እያንዳንድሽ። ይህን ለማለት እፈልጋለሁ። ነገር ግን የኢትዮጵያ ሙስሊሞች፣ የኢትዮጵያ ሙስሊም መልካሙ ሕዝብ ከአሁን በኋላ እንደነዚህ አይነቶቹን